الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم على سيدنا محمد طه الأمين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله تعالى وبركاته. ኢንሻአላህ የዛሬው ደርሳችን የሚሆነው من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله ونفعنا الله به። ዘጠነኛው ርዕሳችን ማለትም باب التيمم የሚል ይሆናል ማለት ነው። እንግዲህ ስምንት ባቦችን እና ርዕሶችን አሳልፈናል። በዚህ ባብ እንግዲህ ተየሙም ማለት ምንድን ነው? በሉጋ በእስጢላህ ትርጉምና ማዕና አለው። አሁን እዚህ ተየሙም ብሎ ማለት ከጦሃራ ስርዓቶች ውስጥ ሁለተኛው አማራጭ ወይም አንድ ሰው በውሃ መጠቀም በማይችልበት ጊዜ ውዱእ በሚያደርግበት ሰዓት ወይም መታጠብ በሚችልበት ሰዓት እና በግዴታ በሚሆንበት ሰዓት ያለው የመጨረሻ አማራጭ ተየሙም ነው እና እሱን በተመለከተ የሚናገር የሆነ ባብና ርዕስ ነው የሚል ነው። ለዚህ ባብ የመጀመሪያ ሐዲስ ያወሩት የጃቢር ብኑ ዓብዲላህን ሐዲስ ነው ረዲየላሁ ዐንሁማ። ምንድነው ጃቢር ብኑ ዓብዲላህ የሚሉት? أن النبي صلى الله عليه وسلم قال: أعطيت خمسا لم يعطهن أحد قبلي، نصرت بالرعب مسيرة شهر، وجعلت لي الأرض مسجدا وطهورا، فأيما رجل أدركته الصلاة فليصل، وذكر الحديث. እንግዲህ ጃቢር ብኑ ዓብዲላህ ረዲየላሁ ዐንሁማ ምን ይላሉ? የአላህ መልእክተኛ ብለዋል ነው የሚሉት። ምንድን ነው ያሉት? أعطيت خمسا لم يعطهن أحد قبلي، أحد من الأنبياء الذين كانوا قبلي፣ ከኔ በፊት ካሉት ነቢያቶች አንድም እንኳን ነቢይ ያልተሰጣቸው አምስት ነገሮችን ተሰጥቻለሁኝ። አምስቱንም በአጠቃላይ ከአምስቱ አንዷንም እንኳን ቢሆን ያልተሰጡትን አምስት ስጦታዎች ተሰጥቻለሁ እያሉ ነው። እንግዲህ نصرت بالرعب مسيرة شهر፣ ከአምስቱ አንደኛው በጭንቅና በፍርሃት ተረድቻለሁ፣ አላህ ረድቶኛል አሉ። مسيرة شهر ማለት ጥላቴ የወር መንገድ ያክል ርቆ ሳለ እንኳን ቀርቦኝ በፍርሃት እንዲያሸንፍ አድርጎኛልና በዚህ ረድቶኛል ነው የሚሉት። የወር መንገድ ያክል ነበር ብዙ ጊዜ ተቀናቃኝ የሆኑ ጥላቶቻቸው የነበሩትና ያለ ማለት ነው እንጂ ከዛ በላይ ያሉትም ይነሱባቸው በነበር ይከሰትላቸው ነበር። ዞሮ ዞሮ የወር መንገድ ያክል ላይ ርቆ እያለ ጥላቴ በፍርሃትና በሩዕብ ተረድቻለሁ፣ በሱ አንበርክኮልኛል ጥላቶችን ፈርተው ተነጋግረው ጦርነት ለመጀመር እቅድ ከያዙ በኋላ ፈርተው በተለያየ አይነት system እየፈሩ ወደ ኋላ ያሉበት አጋጣሚ አለ። አንድ ይሄ እኔ ኻስያ ነው ኹሱስያ ነው ይላሉ። وجعلت لي الأرض مسجدا وطهورا፣ እንደዚሁ ለእኔም ያው እማዎቸውንም ይጠቅሳል። ወደፊት በሌሎቹ ሪዋያዎች እንደምናየው ምድር በአጠቃላይ መስገጃ ስፍራና አፈሯ ደግሞ መጸዳጃ ማለትም መጥራሪያ ልክ እንደ ውሃ ውዱ ማድረጊያና መታጠቢያ ማለትም በውዱእና በትጥበት ልውጫ ተደርጋልኛለች ምድር ነው የሚሉት። ሙራዱ አፈሯ እንደሆነ ኢንሻአላህ በቀጣይ ሌሎች ሪዋያዎች እናየዋለን። እና ስለዚህም ይላሉ فأيما رجل أدركته الصلاة فليصل፣ ማንም ሰው የትም ይሁን ማንኛውም ስፍራ ላይ ሶላት ካገኘችው ከደረሰችበት ይስገድ ያሉ መስገድ ያለበት ነው። መስጂድ ቀጥታ ሄጄ መስጊድ አልችልም አልደርስም ብሎ ሶላት ማሳለፍ የለበትም። ማንኛውም ምድር የትም ቦታ ላይ እንግዲህ ጧሃራ ከሆነች እንዳለ ሳያነጥፍ ምን ሳይል ሳሩም ድንጋዩም አፈሩም ላይ መስገድ ይችላል። ጧሃራ ከሆነ አንጥፎ ዞሮ ዞሮ የአምልኮት መቃሙና ቦታው ወይም መሳጅድ የሚባሉት እነሱ ሸርጥ አይደሉም ማለት ነው። ሶላት ለመስገድ ማንኛውም ቦታ ላይ መስገድ ይችላል ነው። ለምን ባለፉት ኡመሞች እንደዛ አልነበረም። አንዲትም ሶላት ትሆን የሚሰግዷት፣ ሁለትም ያንኑ ሶላታቸውን እዛ እምነት ተቋማቸው በመስጂድ ሂደው በይዓቸው።
በቤተ እምነታቸው ሂደው ነበር እንጂ የሚሰግዱት ማንኛውም ቦታ ላይ መስገድ አይችሉም ነበር። ሁለተኛው ኻስያ ይሄ ነው ይላሉ። ወዘከረ ልሐዲስ ነው የሚሉት። እንግዲህ አሁን ለርዕሳቸው የሚሆነውን ወጁዒለት ሊየል አርዱ መስጂደን ወጦሁራ ያለውን ነው እዚህ የጠቀሱት። መስጂደን ወጦሁራ ማለት መጥራሪያ ለውዱእ ለትጥበት ልውጫ ሁኖ አፈሯ እንደ ውዱእና እንደ ትጥበት ስለሚሆን ያንን ለመጥቀስ ነው። ያለነውም ባቡ ተየሙም ላይ ስለሆነ ሌሎቹ ሐዲሶች ኢንሻአላህ ሶስት ስለሆኑ ብንሞላቸው አጭር ጊዜ ስለሆነ የሚወስዱት ብናጠቃላቸውና ብንዘረዝራቸው የቀሩትን እንትኖች ሐዲሶች ጥሩ ነው የሚሆነው። ለምን አምስቱንም ኸሷኢሶቻቸውን ብናያቸው ማለት ነው። ሶስተኛው ምንድነው? ወኡሕለት ሊየል ገናኢም፣ ለኔ ገኒማ የምርኮ ገንዘብ ተፈቅዶልኛል ለኔም ለኡማዎችም። ያለፉት ኡመሞች እንደምታውቁት ጦርነት አካሄደው የበላይ ከሆኑ በኋላ የማረኩትን ንብረት ስብስብ አድርገው እሳት የሚበላው የማይበላውን ማንኛውንም ነገር ስብስብ አድርገው አንድ ቦታ ላይ ያከማቹና ይሰበስቡና ከሰማይ የምትወርድ ነጭ እሳት አለች። እሷ መጥታ ንጹህ ከሆነ የተደበቀ ነገር ከሌለ ትበለዋለች። እንደዛ ነበር። ግን እኛን ድክመታችንን በማየት አሉ የምርኮ ገንዘብ ተፈቅዶልኛል ለእኔም ለኡማዎችም ነው የሚሉት። አራተኛዋ ወሸፋዓቱል ኩብራ ሊኢራሐት ናሲ ሚነል መውቂፍ፣ ታላቅ ሽምግልና ነገ የቂያም ቀን ማንኛውም ሐታ አቡነ አደም ዓለይሂ ሰላቱ ወሰላም እሳቸውም የማይፈቱት ከዚያ ወደ ነቢዩላህ ኑህ ተሄዶም ወደ ነቢዩላህ ኢብራሂምም ወደ ነቢዩላህ ሙሳ ወደ ነቢዩላህ ዒሳ ወደ ሌሎችም ዓለይሂም ሰላቱ ወሰላም ከተሄደ በኋላ የመጨረሻ በሳቸው ነው። ምንም ነገር መፍትሄ በሌለበት ሰዓት ፀሐይ የሚል ቀድር ቀርባ የሰው ልጅ በላቡ ግማሹ እስከ ቁርጭምጭምቱ እስከ ጉልበቱ እስከ መታጠቂያው እስከ አንገቱ እንደዚሁ ኒስፈል ኡዙን እስከ ጆሮው ድረስ ላብ በላብ ሆኖ ምንም ነገር መፍትሄ በሌለበት ጸጥ ረጥ ባለበት ሰዓት ላይ መፍትሄ እንዲገኝ የሚያደርጉት ትልቅ ሽምግልና አለና ያም የሳቸው ኻስያ ነው። ይህንም ተሰጥቻለሁ ነው የሚሉት። ከጀሃነም የሚያወጡበት አይደለም ይሄ። አላሁመ አዕጅል አለል ኸልቅ ልሒሳብ ብለው ሶስት ስጁድም አያደርጉም ለዚህ ጉዳይ። ያ ተጀሃነም የገቡትን ኡማቸውን ለማውጣት ነው። ሸፋዓተል ኩብራ ላይ ብዙ ውጣ ውረድ የለባቸውም። የተወሰኑ ነገ የቂያም ቀን አላህ የሚያስተምረኝ አሁን አልነገረኝም፣ ወደፊት የቂያም ቀን እነግርሃለሁ ያለኝ መሐሚዶችና ሰናዎች አሉ። እነዛን ሳደርግ አድርጌ ይህንን መፍትሄ ስጠው ማለት ሚዛኑም ሒሳቡም ምኑም ከዛ በኋላ ነው የሚኖረው እንጂ ዝም ብሎ በመተራመስና በጭንቅ በመከራ ተውጦ ነበር በሚሆንበት ሰዓት ሸፋዓተል ኩብራ እሱን ተሰጥቻለሁ። ወዑሙሙ ሪሳለቲሂ ዓለይሂ ሰላቱ ወሰላም ኢላ ካፈቲ አህል አርድ፣ ያው ወደ ሰውም ወደ ጅኑም ከቃፍ እስከ ጦረፍ በአጠቃላይ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ምድር በዘረጋ ለሰውም ለጅኑም በመላክ ተለይቻለሁ የሚል ነው። ሌሎቹ የቀሩት ሶስቱ በእነዚህ ተለይቻለሁ ማለት ነው። እንግዲህ ይህን ሲሉ في هذا الحديث ነው እንጂ የነቢዩ ዓለይሂ ሰላቱ ወሰላም አይደለም። የኡማዋቸው ኸሷኢሶች እነዚህ ብቻ ናቸው ማለት አይደለም። በርካታ ኸሷኢሶች አሉት። ይህን ሐዲስ ባወሩበት ሰዓት ግን እንደዚህን አምስቱን ሲዘረዝሩ በዚህ አይነት መልኩ ነው የገለጹት ማለት ነው እንጂ በርካታ ኸሷኢሶች አሉ የሚለውንም መርሳት የለብንም። ወፊ ሐዲስ ሑዘይፈተ ዐንደ ሙስሊም፣ ይሄ ሐዲስ እንዳለ ሆኖ ሌላ የሑዘይፋ ሑዘይፈቱ ብኑ ልየማኒ በጃቢር ሐዲስ የታየ ስለሆነ የኋለኛው ሙስሊም ዘንድ ባለ ሐዲስ ወጁዒለት ቱርበቱሃ ለና ጠሁረን ኢዛ ለም ነጅድ ልማእ፣ ቅድም እንዳልኳችሁ ጁዒለት ሊየል አርዱ መስጂደን ወጠሁራ ጃቢር ብኑ ዓብድላህ ረዲየላሁ ዐንሁማ ሐዲስ ላይ አልአርዱ በማለት ለተየሙሙ ወይም ለጦሁሩ አፈሯ ማለት ነው ብለን የምንተረጉመውም ለዚህ ነው። በሙስሊሙ ዘገባ ሑዘይፈቱ ብኑ ልየማኒ ረዲየላሁ ዐንሁማ ባወሩት ሐዲስ ወጁዒለት ቱርበቱሃ ቱርበቱል አርድ የምድር አፈሯም ተደርጎልኛል ተደርጎልናል፣ لنا ነው ያሉት። طهورا ለእኔም ለኡማዎችም طهورا إذا لم نجد الماء ባይሆን ሁልጊዜ ውሃ እያለ ምንም ችግር ሳይኖርብን ሳያመን ሳይሆን إذا لم نجد الماء ውሃ ባላገኘንበት ጊዜ አፈሯም መጥራሪያ ተደርጎልኛል፣ እንደ ውዱእ እንደ ትጥበት መቃም ተደርጎልናል ነው የሚል ያለው። وعن علي رضي الله عنه عند أحمد፣ አሕመድ ዘንድ ደግሞ عند مسند أحمد ከሰይድና ዓሊ በተወራ ሐዲስ ምን የሚል አለ? وجعل التراب لي طهورا። ሊና لنا ማለቱ አይደለም። አሁን እዚህ ላይ የምንረዳው እኛ ሊም ይበሉ የእሳቸው ኻስያ ብቻ እንዳልሆነ በተግባር አሳይተው ኡማቸው እየተጠቀመበት ነው ያለው። አሁንም እዚህኛው አሕመዱ ዘገባ ላይም وجعل التراب ነው የሚለው። አሁንም እየተነጋገርን ያለ ነው ስለ ሐዲስና ስለ ሐዲስ ብቻ ነው እየተነጋገርን ያለ ነው። ይቅርታ ምናልባት የተለያዩ መዛሂቦች በሀገራችንም በተለይ ሶስቱ ከሞላ ጎደል ስለሚኖሩ አንዱ አንደኛው ሻፍዒ ስለሆነ ሐነፍዩ እንትን ለማለት፣ ሐነፊ ስለሆነ ሻፍዒዩ እንትን ለማለት አይደለም። እውነቱን ልክ እንዲያስተማሩን ሐፊዝ እብኑ ሐጀር ስለ ሐዲሱ ደረጃ እውነቱን የሚናገሩበት አጋጣሚ አለ። ግን ሐዲስ በጭራሽ እንዲያትቀርቡት ማለት እንዳልሆነ ብዙ ቦታ እንደተነጋገር ነው ሁሉ እዚህም ላይ የተቀመጠው ሐዲሱ وجعل التراب لي طهورا እንግዲህ بعد أن قال رسول الله صلى الله عليه وسلم በቅድሙ ሐዲሳችን በሙስሊም ላይ ያለው وجعلت تربتها እየተባለ وجعل التراب በአሕመድ ዘገባ በሰይድና ዓሊ በተወራው ሐዲስ رضي الله عنه እንዲህ እየተባለ እንግዲህ بأجزاء الأرض የሚለውን እንግዲህ ደግሞ ከየት እንደመጣ ቆም ብለን ማየት መቻልም አለብን። ዞሮ ዞሮ ይህንን ይዘን የማንም ቃል ስላልሆነ ማለት ነው። ኢማሙ ሻፊዒ ቃል አይደለ፣ የአቡ ሐኒፋ ቃል አይደለ፣ ኢማሙ ማሊክ የኢማሙ አሕመድ ቃል አይደለ፣ የረሱል ዓለይሂ ሰላቱ ወሰላም ቃል ስለሆነ በዚህ ብንጠቀም የተሻለ ይሆናል ነው። ሐዲሶች የቁርአን አንቀጾች አንድ ያላደረጉንን መቼም የትም ቦታ ልንገናኝ ስለማንችል እንደዚህ አይነቱን ምኑንም ምኑንም ትተን በዚህ አይነት መልኩ ብንሄድ ነው። ዞሮ ዞሮ ተየሙም በአፈር መሆኑንም ገልጸውልናል። ርዕሳችንም ተየሙም ጋር ስለሆነ ሌላው በጣም ታላቅና ለዚህ ባብ ዋናው أصل عظيم የሚባል ታላቅ ሐዲስ ነው። ቀጣዩ ሐዲሳችን የሚሆነው እሱም ሐዲሱ ዐማር ብን ያሲር رضي الله تعالى عنهما። ዐማር ብኑ ያሲር እንግዲህ እሳቸውም እንደና አቡ ሁረይራ እንደሌሎቹ እውቅናቸው የእኛን ማስተዋወቅ አይፈልግም። ዝነኛና ታዋቂ ሶሐቢይ ናቸው። እሳቸውም ይላሉ قال بعثني النبي صلى الله عليه وسلم في حاجة፣ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ለሆነ ጉዳይ ላኩኝ አሉ። ያው رعي البعير ግመል ጥበቃ ነው ይባላል። የላኳቸው ተመዲና ወጥተው ግመሎች እንዲያበሉላቸው ልከዋቸው እዛው ውረኔ እየኖሩ የተወሰነ ጊዜ እንዲያበሏቸው ልከዋቸው ሲያበቁ እዛ እንዲሄድኩኝ فأجنبت አሉ። فلم أجد الماء ጀናባ ሆንኩኝ አሉ። እንግዲህ ሚስታቸው ጋር ነው የሄዱትም ብለዋል بعض المحدثين፣ ወይም በዝንየት ነው احتلام ሆነው በህልማቸው ከሴት ጋር ግንኙነት የፈጸምኩ መስሏቸው፣ ዞሮ ዞሮ فأجنبت አሉ፣ ትጥበት ወጀበብኝና فلم أجد الماء ውሃ አላገኘሁም ነበር። የሆነ የቁንጽል እውቀት ነበረቻቸው፣ የሆነ information ሰምተዋል። ብዙ ብቃት አልነበራትምና ውሃ በማያገኝበት ጊዜ አንድ ሰው በአፈር መጠቀም ይችላል የምትባል ወሬ ነበረቻቸው። ምን አረኩ አሉ፣ فتمرغت في الصعيد كما تمرغ الدابة። ልክ الدابة በማለት ሙራዲያቸው አህያ ነው ይባላል። ልክ አህያዎች ስለሆኑ እንትን ላይ ከብቶች ይህን አያደርጉትም፣ ሌሎችም እንደዛው እና እንደዛ እንደሷ ልክ እንደምትንከባለለው ልብሰውን አውልቀው ሰውነታቸውን ልክ በውሃ እንደሚያዳርሱት በአፈር እንዳለ እየተንከባለልኩኝ አፈር ላይ በዚህ አይነት መልኩ ተጠቀምኩኝና ተንከባለልኩ አሉ። ልክ ከማ ተመረጉ ዳባ ተመረጉ ተነዘሉ እንዲያለው ነው። ተተመረጉ ነበርና እሷ እንደምትንከባለለው ተንከባለልኩ፣ ሙሉ ሰውነቴን ባፈር አዳረስኩኝ አሉ። ثم أتيت النبي صلى الله عليه وسلم ከዚያ መመለስ አይቀርምና ከተመለስኩ በኋላ ወደ ነቢዩ ዓለይሂ ሰላቱ ወሰላም ሄድኩና فذكرت له ذلك ይህንን ክስተት ነገርኳቸው አሉ። እንዲህ እኮ አጋጥሞኝ ውሃ አላገኘሁም አልነበረኝም ነበር እንዲህ አረኩኝ ሲሏቸው فقال إنما كان يكفيك أن تقول بيديك هكذا ثم ضرب بيديه الأرض ضربة واحدة ثم مسح الشمال على اليمين وظهر كفيه ووجهه متفق عليه واللفظ لمسلم። ምን ሆነ ይህን ሲሏቸው አማር ብኑ ያሲር ይህን በሚሉባቸው ጊዜ ምንድን ሆነ መሰላችሁ? መጨረሻው إنما كان يكفيك አሏቸው አማር ብኑ ያሲርን፣ የሚበቃህ እኮ አሉት። ይበቃህ የነበረው ነገር ይህ ብቻ ነው እያሉ ነው። إنما ብለው የነገሯቸው ምንድን ነው? أن تقول أن تصنع وتفعل بيديك هكذا በእጅ እኮ አይባልም ማለት ወይም መናገር ቃል እኮ በእጅ አይደለም የሚወጣው። أن تقول ይሄ ሻዒ ነው في الحديث أن تصنع ማለት ነው። እንደዚህ ብታደርግ እኮ ይበቃህ ነበር አሉና بيديك هكذا ብለው هكذا ካሉ በኋላ ثم ضرب بيديه الأرض ضربة واحدة እንዲህ አድርገው መሬት ላይ አንድ ጊዜ ብቻ መቱና ከዚያ አነሱ እጆቻቸው በተግባር ሊያሳዩ ነው። እሳቸው ተየሙም የሚያደርጉ አይደሉም በአሁኑ ሰዓት። ثم مسح الشمال على اليمين ግራቸውን ግራ እጃቸውን እዚች ግራ ቀኝ ቀኝ ከንፋች እንትን መዳፋቸውና ከፋቸው ላይ አበሱ። ወዛሂረ ከፈይህ እነዚህ ደግሞ እንደ ግራ በቀኝ መዳፋቸው ግራ ዛሂራቸውን ይህንን መዳፋቸውን አበሱና እንዲህ አድርገው ወወጅሃህ ፊታቸውንም እንዲህ አድርገው አብሰው አሳዩአቸው ማለት ነው። ይሄ ነበር የሚበቃህ የነበረው፣ እንዲህ ዝም ብለህ አፈር ላይ ተንከባለልክ እንጂ ይህ ነበር የሚበቃህ አሏቸው። ሐዲሱ ቡኻሪ ሙስሊም የዘገቡት ነው። ቃል በቃል ከሆነ ሙስሊም ላይ ነው የሚገኘው። ከዛ ነው የቀዳሁት ነው የሚሉት። ወፊ ሪዋያት ሊልቡኻሪ ባለፈው አይነት አንድ ሪዋያ ኑሯቸው ሌላ ዘገባ ላይ እዛው ቡኻሪ ላይ في صحيح البخاري ምን የሚል አለ? ወضረበ ቢከፈይህ الأርض ወነፈኸ ፊሂማ አንዴ መተው በጣም አፈር ይዞ ስለነበረ መዳፎቻቸው ይዘው ስለነበረ እፍፍ አሉና አቧራቸውን አቀለሏቸው። ከዚያ በኋላ ثم مسح بهما وجهه وكفيه ቅድም እንዲያሳየኋችሁ ከሆነ ወይም ሐዲሱ የቡኻሪ የሙስሊሙ ሐዲስ እንዲያውም ቃል በቃል የሙስሊም ነው ብለዋልና እዛ ላይ እንደሆነ ያው ዝም ብለን ነው ስራውን ነው ማለት ተርቲባቸውን ሳይሆን በቀኝ እጃቸው በግራ እጃቸው ቀኝ እጃቸውን በቀኝ እጃቸው ግራ እጃቸውን ከዛ እንትን ፊታቸውንም አበሱ ነው ዝም ብሎ ከኋላ ከፊት ሆኖ የተወራው ወሬው ማለት ነው። በዚህኛው በቡኻሪ ዘገባ ግን ተርቲቡንም ጠብቀው ነው የተወራው ማለት ነው። ከመቱ በኋላ እፍ ብለው አቧራቸውን አቀለሉና ثم مسح بهما በሁለቱም መዳፎቻቸው ወጅሃሁ ወከፈይህ። ነገሩም እዚህ ላይ ነው። ይሄ ሐዲስ በጣም ከባድ ሐዲስ ነው። ሁሉም ሙሐዲሶች በሪዋያ ደረጃ ከሆነ ይሄ ሐዲስ ማንም አይቀርበውም ነው፣ ቡኻሪ ሙስሊም የዘገቡት ሐዲስ ስለሆነ። በቅያስ ከሆነ ብለው ቀጣይ ያዩት ሐዲስ አለ፣ እሱ ጋር ደግሞ የምንለውን እንላለን። እና ዞሮ ዞሮ ثم مسح بهما وجهه እንዲህ ፊታቸውን አንዴ ብቻ እንዲህ መደጋገምም የለም እንዲህ አረጉ። ከዛ ወከፈይህ በግራ እጃቸው ቀኝ እጃቸውን እንዲህ ይችንም ከፈይህ ነው የደይህ አይደለም። መዲያፍ ከፍ ማለት ከዚህ በላይ ነው ከፍ ተብሎ የሚጠራው። እነዚህን አበሱና እንዲህ አረጉ። እንዲህ ብታረግ ይበቃሃል አልነበረም እንዴ ነው ያሏቸው። ሻወር መውሰድ ባልቻሉበት ጊዜ ለውዱእም ያው ነው። ውዱእ ማድረግ ባልቻለበት ጊዜ አንድ ሰው ውሃቶም ሊሆን አሞትም ሊሆን ይችላል። በዚህ አይነት መልኩ ብታደርግ ይበቃሃል አልነበረም ወይ አሏቸው ነው። እንግዲህ ቅድም እንዳልኳችሁ ከመረጃነትና ከቅዋ ሐዲሱ ብርቱ ከመሆኑ በኩል የሚያጠያይቅ ጉዳይ አይደለም።
ምናልባች እንደ መዝሀብም ካየነው አኢማዎቻችን ልክ በውዱ አይነት እስከ ክርኖቹ ጭምር ማድረግ እንዳለበትና ምቱ ራሱ አንዴ ብቻ ሳይሆን ለአንዱ ምት ለፊት ሌላኛው ሁለተኛ ምት ደግሞ መሬት ላይ መጥቶ እጆቹን የግራውን ለቀኙ የቀኙን ለግራው አድርጎ ለእያንዳንዳቸው አንዳንድ ምት ለፊት አንድ ለእጆች አንድ ምት ያስፈልገዋል የሚል አለ። ከዚያም ሆነ ከማንኛውም በዚህ ዙሪያ ካለው ሐዲስ የዓማር ብኑ ያሲር ሐዲስ ማንም የሚቃወመውና እንትን የሚለው የማይቀበለው ሐዲስ አይደለም። ሲቀጣውን የዓብዱላህ ብኑ ዑመር ሐዲስ እንየውና እንግዲህ ምናልባት ሐዲሱን ተቃውሞ ሳናቀርብ አይ በዚህኛው ይሻለኛል ብሎ ለመስራት ከሆነ ችግር የለም። አለበለዚያ አሁን እዚህ ሐዲሶችንና አቅዋል አኢማ እያነጻጸረ እንዲያው እሳቸው ገቡበት እገባለሁ አይነት ከሆነ ትንሽ ቆም ብለን ማሰብ መቻል አለብን። የዛ አይነት አካሄድ ከሆነ አለበለዚያ አኢማዎቻችንን ለመቃወምም አይደለም አያደርሰንም። ይህን እኛ ያየነውን ሐዲስ እነሱም አይተውት ምናልባት አብዛኛዎቹ በሚባል ቀድር information ኑ ደርሷቸዋል። አንዳንድ ግን እንደኛ እንኳ ቀድር information ያልደረሳቸው ለምን እኛ ሁሉም የሰበሰበው መጥቶልናልና ነው። በጣም እድለኞች ስለሆን ማለት ነው። ከነሱ የበለጥን ቃልቾች ነን እያልኩ አይደለም። ደረጀተል ኢጅቲሃድ ያደረሳቸው ናቸው። ለዚህም ነው እኮ إن صح الحديث فهو مذهبي፣ ይህ ሐዲስ ትክክለኛ መስመር ካገኘ መዝሀቢ በዚሁ ላይ ነው። ለምን ከዛ ውጭ ስለማይወጡ እነሱም ማለት ነው። እና በዚህ አይነት መልኩ በአንድ ምት እስከዚቹ እስከ መዳፎቻችን በዚህ አይነት መልኩ መጠቀም ምንም የሚያጠያይቅ ጉዳይ አይደለም፣ በተየሙም ዙሪያ ማለት ነው። ይሄ መቼ ሊጠቅመን ይችላል? በአብዛኛው አንዳንድ ጊዜ እዚህ ክንዶቻችን ላይ ከመዳፋችን በታች ላይ ቁስል ምናምን በሚሆንበትና ወይም በሚታሸግበት ጊዜ ተየሙሙም ውሃውም ያላገኘው ስለሚሆን ሶላት መድገም አለበት ምናምን የሚባል ብዙ እንትኖች ስላሉ ዝርዝሩ እዛው በፊቅህ ቦታ ላይ ስለምታውቁት በዚያ ጊዜ በጣም ይጠቅመናል። እስከዚህ ድረስ ያሉት ደህና ከሆኑ በዚህ አይነት መልኩ ተጠቅመን ተየሙማችንን አድርገን መስገድ እንችላለን የሚለውን ነው። ሌላው ዓብዱላህ ብን ዑመር ረዲየላሁ ዐንሁማ ቃል ምን ይላሉ? ዓብዱላህ ብን ዑመር قال رسول الله صلى الله عليه وسلم التيمم ضربتان ضربة للوجه وضربة لليدين إلى المرفقين رواه الدارقطني وصحح الأئمة وقفه። እንግዲህ ቅድም እንዳልኳችሁ ያሁኑ ደግሞ በጣም እንዲህ ነው እንጂ የሚባል ቀድር ነበር። ዞሮ ዞሮ አኢማዎቻችን ይህንንም ሐዲስ ታዝበውታልና ያው ደረጃ ሰጥተውታል። ምንድን ነው የአላህ መልእክተኛ ብለዋል ነው የሚሉት ዓብዱላህ ብን ዑመር፣ አተየሙሙ ዶርበታን፣ ተየሙም በሁለት ምት ነው። ዶርበቱ ሊልወጅሂ አንዱ ምት ለፊት ሲሆን፣ ወዶርበቱ ሊልየደይኒ ኢለል ሚርፈቀይን ሁለተኛው ምት ደግሞ ለእጆች ነው። ባይሆን እስከ ክርንና ክርኖቹ ድረስ እነሱን ጭምር كما في الوضوء ማለት ነው። ውዱእ ላይ እንዳለው በዚህ አይነት መልኩ ነው ብለዋል። ሐዲሱን አዳረቁጥኒ ናቸው የዘገቡት። ግን أئمة الحديث ሑፋዞቹ أهل هذا الفن የዚህ የሐዲስ ትምህርት ዘርፍ ባለቤቶቹ መውቁፍ ነው ያሉት። ይሄ ሐዲስ قال رسول الله صلى الله عليه وسلم የሚባል ሳይሆን የዓብዱላህ ብን ዑመር የራሰዎ መዝሀብና የራሰዎ ቃል ነው የሚለውን አጣርተው ሶሕሐዋል። ያ ነው አሉ ትክክለኛው እንጂ እሳቸው እንዲህ ብለዋል የሚለውን አይደለም። አኢማቱል ሐዲስ ለማንም ብለው አይደለም፣ እውነቱን ማለት ነው ያስቀመጡት። ያ ከሆነ ደግሞ የአንድ ሶሐቢይ ድርጊት ስራ ወይም ቃሉ ወይ ተቅሪሩ እጅቲሃድ የሚገባው ከሆነ መውቁፍ ብቻ ነው የሚሆነው። እጅቲሃድ የማይገባው ከሆነ መውቁፍም መርፉዕ፣ ዛሂሩ መውቁፍ ይሁን እንጂ ሁክሙ መርፉዕ ነው። እጅቲሃድ የማይገባውን ነገር ይሄ ይቻላል አይቻልም፣ ይህን የሰራ ይህን ያክላል፣ ይህን የሰራ እንዲህ ያለ ይደርስበታል የሚል አይነት ከሆነ ያ ግዴታ ሶሐቢዩ ከተናገረው ከሰራው ያው መርፉዕ ነው የሚሆነው፣ ከነቢያችን ይዞ እንጂ ያን ነገር አይፈጽመውም አይለውም ነው የምንለው። ይሄ ደግሞ እጅቲሃድ ይገባዋል ነው። እጅቲሃዱ ምንድን ነው? ቅያስ። ልክ ተየሙምን በውዱእ የሚቀይሱበት እድል አላቸው። ይህንን በር ይከፍታል ቦታው ማለት ነው። እና መውቁፍ ከሆነ ሕክሙ መርፉዕ ነው የምንለው ሐዲስ አይደለም። ኢንሻአላህ ከዚህ ባብና ርዕሳችን አሐዲሶቹ ወይም በዚህ ባብ ውስጥ ሊያብራሯቸውና ሊዘረዝሯቸው የፈለጓቸው አሐዲሶች አሁንም ይቀጥላሉ። ትንሽ ከአየናቸው የሚበልጡ አሐዲሶች አሉንና እነሱን ኢንሻአላህ በቀጣይ ፕሮግራማችንና በቀጣይ ጊዜያችን የምናያቸው ይሆናል። ኢንሻአላህ የነገ ሰው አላህ ይበለን። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።